ሰላም ሰላም፣ እንዴት ናችሁ ውድ ጓደኞቼ፣ ውድ ቤተሰቦቼ፣ የምወዳችሁ የምትወዱኝ እንዴት ናችሁ? ሰላም ናችሁ? ዛሬ በጣም የሚያስቅ በቃ የሚያስቅ ፍንድቅድቅ የሚያደርግ ነገር ነው ይዤላችሁ መጣሁት። ብታይ እኔን ስላሳቀኝ እናንተም ያስቃችኋል። በጣም ነው የምትስቁት። ምን እንደገጠመኝ ልንገራችሁ። አንድ ዘመዴ አለ፣ ያው ይገባዋልና የ YouTube link ኤን ማለት ነው በ Messenger ላኩለት፣ በ WhatsApp ላኩለት፣ በኢሞ ላኩለት፣ በ Instagram ላኩለት። ከዛ የኢንስታግራሙ የዋትሳፑም የመሆኑም ሳይደርስ መጀመሪያ የትኛው ደርሶለታል መሰላችሁ? የማሲንጀሩ ደርሶለታል። ደረሰውና ከዛ ወዲያውኑ ደግሞ text አደረኩለት። እባክህ ወንድሜ አበረታታኝ፣ ደምረኝ አልኩት። ችግር የለውም አለ ማለት ነው። ለመጀመሪያ ቀን ችግር የለውም አለ። ከዛ ኢሜል አልነበረውም መሰለኝ እንግዲህ ኢሜል ከፍቶ ያው ደምሮኛል መሰለኝ like ም አድርጓል። Appreciate አድርገኝ እንጂ ሞራል ስጠኝ፣ ይኸው እየጀመርኩ ነው ምናምን አልኩት። አረ ችግር የለውም ምንም ችግር የለውም ጎበዝ በርቺ፣ ችግር የለውም እናበረታታሻለን ምናምን አለኝ ማለት ነው። ከዛ ይሄማ ያስቃል፣ የእውነት በጣም የሚያስቀኝ እናንተም ትስቃላችሁ እርግጠኛ ነኝ። ከዛ ለሁሉም እንደዛ እያደረኩ ላኳላቸው። በቃ አዲስ አይደለም በአንዴ ሊታደግ እኮ ነው፣ በአንዴ ትልቅ ሰው ሊኮን። አይ እንደው መድኃኒዓለም እኮ መጨረሻ ያሳምረው። ከዛ ጓደኞች ምን ቢሆን ጥሩ ነው። ሁለተኛም ላኩ፣ ሁለተኛም ለቀኩኝ። ሁለተኛ ስለቅ ማለት ነው። ከዛ ሁለተኛም ስለቅ ምናልባት busy ስለሚሆን ብዬ ድጋሚ አላርፍም አይደለ ድጋሚ ላኩለት። ከዛ በሁለተኛው ምንም አላለም፣ ዝም ነው ያለ። ከዛ በሶስተኛው ላኩ። ገንዬ የኔ ቆንጆ የኔ ቆንጆ እህት አለኝ። በጣም serious ነው ማለት ነው። አቤት አልኩት። እናቴ ነሽ ትንሽ ትረጅኛለሽ አለኝ። እሺ ችግር የለውም ኧረ ምንድን ነው ምናምን አልኩት። ረስቼዋለሁ እኔ YouTube መላኬን ረስቼዋለሁ። እና እኔ ልጆች አሉኝ ስራዬ 24 ሰዓት ነው ታውቂያለሽ አለኝ። ታዲያም እሺ አልኩት። እባክሽን እባክሽን ተረጅኝ አለ። ችግር የለውም አልኩት። እንዴ ደምሪኝ ደምረኝ ብለሽኝ እኮ ይኸው ደምሬሻለሁ። ጫር አርጊው ብለሽኝ ጭሬዋለሁ አለ። የሚጨረው ላይ ሆኖ እኮ ጫር ጫር ብለሽኝ ጭሬዋለሁ። ሌላ ምንድን ነው የምትፈልጊው አለ። አይ እንደው ጊዜ ካገኘማ ትንሽ ከፍተህ ብታየው ብዬ ነው። ልጄ እባክሽን ተይ፣ ጭንቅላቴ ሊፈነዳ 3 ሳምንት ነው የቀረው። እባክሽ እንዳይፈነዳ ቶሎ ጭሬልሻለሁ፣ ደምሬልሻለሁ፣ ተይ። አንቺ ገና በዚህ ሳትመጪ እኮ እሱ በዚህ እየጠራ ነው። እንግዲህ የሆነ ነገር ስንለቅ ለቃለች ገንዬ ለቃለች ምናምን የሚለው ይመጣል። ከደመራችሁኝ ከደመርኳችሁ ምናምን በቃ ለቃለች የሚለው ለካ ይደርሰዋል መሰለኝ። እሱ ወይ ዜና ሊያዳምጥ ወይ የሆነ ነገር ሊያዳምጥ ሲሄድ ገንዬ ብቅ እያለች ተቸግሯል መሰለኝ። አንቺ ገና በዚህ ሰዓት ልክ እኮ እሱ በዚህ እያደረሰልኝ ነው እና ተይ እንዴ ልረፍበታል። ኧረ ችግር የለውም አባቴ ችግር የለውም። ኧረ አንተ ከሚከፋማ ችግር የለውም አባቴ ምናምን ብዬ በቃ ስቄ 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 ሙሉ ቀኑን ስስቅ ነው አልኳችሁ። እንዴ ይሄ ታዲያ ይሄ ትልቅ ነገር እኮ ነው። እሱ ተናዶ እኔ ስስቅ ነው አልኩኝ። አረ ችግር የለውም በቃ እንኳን አየው ከዚህ በኋላ አላስቸግርህም ብዬ ማለት ነው። ከዛ አሁንማ ተቸግሯል ሰው በሙሉ። የሚገርማችሁ ነገር እኔ ረስቼዋለሁ። መጀመሪያ በማስንጀሮም በሁሉም ለካ ስልክባቸው ትንሽ ስልችት ብለው ስለነበረ hello ሰላም ነው ብዬ ከደወልኩላቸው ወይ አይተነዋል እኮ በዛ ስትለቂ እኮ ይኸው እኛ እያየ ነው። አሁን አልከፈቱትም እኮ ውሸታቸውን እኮ ነው። አሁን በዛ አንቺ ስትለቂ በዚህ ደረስን። ኧረ እኔ ይኸውልህ ብዬ አይደለም የሰላም ልላችሁ ነው። በቃ አሁን ሰላም ብዬ መደወል አቆሚያለሁ። ልክ hello ካልኩኝ ደምሩ ልትል ነው እያሉኝ ነው መሰለኝ። Hello ካልኩኝ ቪዲዮዬን ቪዲዮዬን ምላቸው እየመሰላቸው በቃ ከሰው ጋር መገናኘት አቆሚያለሁ ጓደኞቼ። በዚህ የተነሳ እኔ ደምሩኝ ያልኩኝ 2 ቀን ነው። ከዛ በኋላ ትቻለሁ። እና ልክ ሰላም ነው እንዴት ናችሁ ጓደኞቼ ወይም ዘመዶቼ ካልኩ አሁን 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 ያንቺን እያየን ነበር። ውሸታቸው ነው። እና በጣም ስስቅ ስስቅ ውዬ ማለት ነው ዛሬ። ይሄንማ ላካፍላችሁ ለጓደኞቼ። እንዲህ የሁሉ ችግር ምንድን ነው? ሰው ይሄን ያክል አሰልችተናል ወይ? ሰው ይሄን ያክል አሰልችቻለሁ እንዴ እያልኩኝ አሰልችቻለሁ እንዴ ጓደኞቼ። እስኪ ከወደዳችሁት አንድ አንድ ቁጥር ሁለት ቁጥር ነው አንድ ቁጥር አንድ ቁጥር አንድ ቁጥር አንድ ቁጥር እያላችሁ ጻፉ። እሺ ጓደኞች። እና ዛሬ ፈገግ ብዬ ስለዋልኩ እናንተን ፈገግ በሉልኝ ብዬ ነው። ለካ ሰውም ተቸግሯል። እኔ አሁን በቃ መደወል አልችል፣ ሰው መጠየቅ አልችል። ከደወልኩኝ አሁን ይኸውልህ ልትል ነው ወይ ደምሩኝ ወይ ጫሩኝ ልትል ነው እያሉ በቃ ሰው ተሳቆ ሞተ። እና ጓደኞቼ ምን ትላላችሁ በእናታችሁ በዚህ ርዕስ? ደስ የሚል ርዕስ ነው እኮ፣ የሚገርም ርዕስ ነው። እና don't give up፣ ተስፋ መቁረጥ የለም አደራችሁን። እሺ ነገ አይዞን በርታ ማለት ነው። ተስፋ እንዳትቆርጡ። እኔ አሰልችቼ አሰልችቼ አሁን በቃ ወደ ሳቅ እንትን ብያለሁ። አቤት እንደ መጀመሪያ ሰሞንማ አላረገኝም እኮ። መጀመሪያ ሰሞንማ እኮ ሰው እኮ መቀመጫ ጠፍቶት እንጂ በሁሉም ነው እኮ ያሰራጨውላቸው። ቫይበር የለ፣ ኢንስታግራም የለ፣ ዋትሳፕ የለ፣ ይሄ ቴሌግራም የሚባል ነገር የለ። ሁሉ ኢሞ፣ በሁሉም ለአንድ ሰው በአራቱ ነበር የምልከው፣ ለአንድ ሰው በአምስቱ ነበር የምልከው። እና ጓደኞቼ እቺ ላካፍላችሁ፣ ሳቆልኝ እስኪ። በሌላ topic እንመጣለን። እሺ እናንተ እስክሰለችሁ ድረስ ሰላም ሁኑልኝ። እወዳችኋለሁ የኔ ፍቅሮች፣ ኑሩልኝ።